አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን ቀሲስ አንተነህ፣ ክቡራን ወንድሞቼ ዲያቆናት፣ በዚህ በገባ ቤተክርስቲያን ውስጥ በውስጥም በውጭም ያላችሁ የእግዚአብሔር ቤተሰቦች፣ እናታችን ቅድስተ ቅዱሳን የድንግል ማርያም፣ የሰማዕቱ ቅዱስ እስጢፋኖስ፣ የቅዱሳን ወዳጆች በእግዚአብሔር ስም እንደምን አደራችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? አምላካችን ልዑል እግዚአብሔር በቸርነትና በምሕረቱ በእኛ ኃጢአትና በደል ሳይሆን እንደሱ ቸርነት እንደሱ ምሕረት ጠብቆ ከሳምንት ሳምንት እንቅፋት ሳይነካን ክፉ ነገር ሳይገጥመን ቸርነቱን ከኛ ላይ ሳያርቅብን ለዚህች ሰዓት አድርሶ እንድንቀደስ እንድንባረክ የፈቀደልን አምላክ ስሙ የተመሰገነ ይሁን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። አምላካችን ልዑል እግዚአብሔር ለዚህ ለታላቁ ለትንሣኤው ወራት ስላደረሰን ስሙ የተመሰገነ ይሁን። እንግዲህ በዚህ ዘመን በዚህ ሳምንት ወይም በዚህ ጊዜያት በተለይ በ50 ፋሲካው ስለ ትንሣኤ የምንናገርበት የምንመሰክርበት ወቅትና ወራት ናቸው። ወቅቱ ደስታችንን የምናውጅበት፣ ክርስቲያኖች ከክርስቲያን ጋር ሲገናኙ ተነስቷል፣ በእውነት ተነስቷል እያሉ የሚመሰክሩበት የምንመሰክርበት ወራት ነውና ለዚህ ያደረሰን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ በሰሞኑ በዚህ ሳምንት ውስጥ ትናንትና የአጋዕዝተ ዓለም ቅድስት ሥላሴ የወርሃዊ በዓላቸው ነው። ስለዚህ የአብርሃሙ ሥላሴ ማገልገል ይጠበቅብናል። አብርሃም በማገልገሉ ረድኤት በረከት ተቀብሏል። ስለ አጋዕዝተ ዓለም ቅዳሴ ለሥላሴ ማገልገል ማመስገን የፍጥረታትን የፈጠረው አምላክ ነውና ሁላችንም ልንገዛ ይገባል። በመገዛታችን በማገልገላችን ዋጋ በረከት የምናገኝ እኛ ነን እና ለሥላሴ ክብርና ምስጋና ይድረሳቸው። በቤታቸው እንድናገለግላቸው እንድናወድሳቸው ስለፈቀዱልን መመረጥና መጠራት ያስፈልጋል። የእግዚአብሔር ካልፈቀደ እግዚአብሔር ካልጠራ አንደበት ተከፍቶ እግዚአብሔርን ማመስገን አይቻልም። እግዚአብሔርን ለማመስገን አንደበት እንዲከፈት እግዚአብሔር ፈቃዱ መሆን አለበት። ልባችን ኃጢአተኛ ሕይወታችን ኃጢአተኞች በደለኞች እንደሆንን እናውቃለን። የእሱ ቸርነት እያገዘን እየረዳን ነውና በፊቱ የምንቆመው የእሱ ቸርነት ደግሞ አግዞን በቤቱ መቆማችንን ደግሞ ልናመሰግን ይገባል። ብዙዎች ተጠርተዋል። ብዙዎች እንደተጠሩ ግን ያሉ ብዙዎች የሉም። የተጠሩ ብዙዎች ናቸው፣ የተመረጡ ጥቂቶች ናቸው እንዳለ እግዚአብሔር አምላክ በፈቃዱ በፈቃድ አቡ ቅድም እንደተባለው በቅዳሴ ላይ በአባቱ ፈቃድ ወደዚህ ዓለም ወረደ፣ ከእናታችን ከቅድስት ድንግል ማርያም ተወለደ ብለው አባታችን በዲዮስቆሮስ ቅዳሴ ላይ አባቶች እንደደረሱልን በፈቃዱ በሱ ፈቃድ በአባቱ ፈቃድ ወደዚህ ዓለም መጥቷል። የጠፋውን አዳምን ለመፈለግ ስለ ሰው ልጆች ራሱን አሳልፎ ሰጥቷል። ስለኛ ሲል በመስቀል ላይ ውሏል። አምላካችን ዓለምን እንዲሁ ነው ያዳነው፣ ያለ ዋጋ ነው አምላካችን ያዳነን። ስለዚህ ይህንን ቸርነቱን አድንቀን ይህንን ቸርነቱን እያመሰገንን ሁልጊዜ በቤቱ እንድንጸና እንድናገለግለው ያስፈልጋል። በአገልግሎት ጽናት የሚገኘው ዋጋና በረከት ስላለ ሲያገለግሉ ፈተና አለ። ምዕመናን ፈተናን አንሳቀቅ፣ ፈተና ይመጣል ብለን አንፍራ። በማገልገል ላይ ያለን በቤተ ክርስቲያኑ በቅዳሴው በውዳሴው እንደው አናገልግል፣ ጥቂት በረከት እንቀበል ባለን ጊዜ ፈተናዎች በጣም ብዙ ናቸው። ክርስቲያኖችን የሚፈትነው ፈተና ይበዛል። በዓለም ላይ ሳላችሁ ፈተና አለባችሁ ብሏል። ዛሬ በብዙ ዓለም ላይ በዓለም ላይ ካሉት ቤተክርስቲያናት በላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያለው ፈተና እያየነው እየበዛ እየተፈተነን የበዛ ይመስላል። ለምን? አምላካችን እግዚአብሔር ተናግሯልና ፈተና ይመጣልና የተመረጡ ጥቂቶች ናቸው ስላለ ዓለም እኔን እንደፈጠ ዓለም ለእኔ መከራ እንዳጸና እኔ አምላካችሁ ፈጣሪያችሁ ወደዚህ ዓለም መጥቼ እናንተን ላድን ለዓለም ለእኔ እንዳልተገባኝ ለእናንተም ዓለም አይገባችሁም ብሏልና ቤተክርስቲያን በፈተና ላይ ናት። ቤተክርስቲያናችን እየተፈተነች ነው። እንዳንወድቅ ግን እግዚአብሔር ይርዳን። ትልቁ ነገር መፈተና ሳይሆን ከፈተናው ላይ ወድቀን እንዳንጠፋ እግዚአብሔር ይርዳን። በፈተና መካከል እንደጸኑት እንደ ሰለስቱ ደቂቅ እንደጸኑት ፈተና ሲመጣባቸው እንደታገሱት እንደነ ቅዱስ ዳንኤል እንደ ቅዱሳን አባቶቻችን እንደ ሰማዕቱ ቅዱስ እስጢፋኖስ በጽናት እንድንተጋ እግዚአብሔር አምላክ ይርዳን።
ፈተና ሲመጣ መሸሽ አይጠበቅብንም። ፈተና ሲመጣ እጅግ መበርታት ይጠበቅብናል። ድንጋይ ሊወግሩት ባነሱት መካከል ነው ሰማዕቱ ቅዱስ እስጢፋኖስ ታግሷቸው የሚሰሩትን አያውቁምና ይቅር በላቸው ብሎ የጸለየው። የድንጋይ ናዳ እያወረዱበት ነው። ታግሶ፣ ሰው ነው እኮ፣ ድንጋይ እኮ ይከብዳል። የድንጋይ ናዳን ያወረዱበት ሰማዕቱ ላይ ግን በታላቅ በመጽናቱ በመበርታቱ ውስጡ ያለውን የክርስቶስን ሰላም ስለሚያውቅ በውጭ የሚመጣበትን ፍላጻ ተቆጣጠረው። እግዚአብሔርን ነበር የሚያየው። እኛም እግዚአብሔርን እንድናይ አምላካችን ይርዳል። ዛሬ እንግዲህ በዕለተ እሑድ ወይም የሚታሰበው በዚህ በአብይ በትንሣኤ ወራት እያንዳንዱ እሑድ ቃለ እግዚአብሔሩ የሚሰጠው የሚነገሩት ታሪኮች ምስጢራዊ የሆኑና በየሳምንቱ ባለፈው ሳምንት እንደምናውቀው ዳግማ ትንሣኤ ተብሎ የሚጠራው የጌታችን መድኃኔዓለም ኢየሱስ ክርስቶስ ሁለተኛ ተነሳ ሳይሆን ዳግም ለሐዋርያት ተገልጾላቸው ያነጋገረበት ዕለት እንደሆነ ባለፈው ዕለት ያከበርነው ነው። በዛሬው ደግሞ በዚህኛው እሑድ ደግሞ የሚታሰቡት ታላላቅ ሁለት የእግዚአብሔር ክርስቶስ ወዳጆች ታላቅ የሆኑ በኤማሁስ መንገድ ላይ ሲጓዙ ታሪካቸውን የምናገኘው በሉቃስ ወንጌል ሁለቱን የምናነሳበት ነው። ሉቃስና ቀለዮጳ የተባሉት የክርስቶስ ወዳጆች የክርስቶስ አገልጋዮች ስለ አምላካችን ስለ መድኃኔዓለም ኢየሱስ ክርስቶስ አይሁድ በክፋት እነሆ እንዴት አድርገው በክፋት ይሰቀል ይሰቀል ብለው በርባን የተባለው ክፉ ሰው ፈተው እሱን በስቅላት ላይ እንዳዋሉት እናውቃለን። ወደዛ መሄድ አያስፈልግም። ታዲያ እነሆ እነዚህ ግን አምላካችን መድኃኔዓለም ኢየሱስ ክርስቶስ ከተሰቀለ ከሶስተኛው ቀን ተሰቅሎ ከተቀበረ ማለት ነው። በሶስተኛው ቀን በኋላ እነሆ ተስፋ ቆርጠው አዝነውና ተክዘው ስለ አምላካቸው ስለ መድኃኔዓለም ስለ ኢየሱስ ክርስቶስ ስለዋለው ስላደረገው ውለታ እየተነጋገሩ እነዚህ ደጋግ የሆኑ የክርስቶስ አገልጋዮች በኤማሁስ መንገድ ላይ ሲሄዱ ነበር ነው የሚለን ሉቃስ እንደመዘገበው። ራሱ የጻፈው ሉቃስ ወንጌላዊው ራሱ ወንጌሉን የጻፈው ቅዱስ ሉቃስ እሱ ነው ስለነሱ በኤማሁስ ስላጋጠማቸው ታሪክ እግዚአብሔር ፈቅዶለት እንዲጽፍ ያደረገው በወንጌል ላይ እንደምናገኘው። ዛሬ የተነበበው ወንጌል የነሱ ወንጌል ነው። ስለነሱ የሚነገር ወንጌል ነው። የተቀደሰውን ቅዳሴ፣ የተነበበው ንባብ፣ የተሰበከው ስብከት እነሆ ይሄንን ምስጢር የያዘ ነበር ስንሰማ የቆየ ነው። ለምንድን ነው የእነሱ ታሪክ ያስፈለገው? ምንም ምክንያት ስላለው ነው። አምላክ እግዚአብሔር ኢየሱስ ክርስቶስ እኛ እንማርባቸው ዘንድ ስለሚገባ ነው ፈቃዱ ሆኖ እንዲጻፉ ለእኛ እንድንማርበት የሆነው። የቅዱሳን መጽሐፍ መጻፋቸው ዓላማ ለእኛ ተግሳጽ እንዲሆን ለእኛ ትምህርት እንዲሆን ስለሆነ የሉቃስና የቀለዮጳ ታሪክ በዛሬው ዕለት በሰፊው የሚሰጠው ትምህርት ነው። አምላካችን መድኃኔዓለም ኢየሱስ ክርስቶስ መንገደኛ መስሎ ከነሱ ጋር አብሯቸው ሄደ ነው የሚለው። ታሪኩ በጣም የሚደንቅ ነው። በእውነት እስቲ አስተውሉ። ሕሊናችሁን ውሰዱና ወስደን በኤማሁስ መንገድ ከኢየሩሳሌም 60 ምዕራፍ የምትሆነው መንገድ ብቻቸውን አዝነውና ተክዘው ሁለት ሰዎች ወሬያቸው ሌላ አይደለም፣ የሚነጋገሩ ስለ ክርስቶስ ብቻ። አይደንቅም? በመንገዱ 60 ምዕራፍ ሙሉ ሰው እንዴት ስለ ክርስቶስ ብቻ ይነጋገራል? ዛሬ እኛ አንዲት ሰከንድ እንኳን ይጨንቀናል፣ ስለ ሰው ካላማን፣ ስለ ሌላ ካላወራን፣ ስለ ሀገር ካላወራን፣ ስለ ሰማይ ስለ አንዱ ካላወራን፣ ስለ ቀሊት ካላወራን የሚጨንቀን በዝቷል። በእውነት ዛሬ አንደበታችን ቃለ እግዚአብሔሩን ከመናገር፣ ስለ ኢየሱስ ክርስቶስ ውለታ ከመመስከር፣ ስለ መጽሐፍት እየተነጋገርን ከመሄድ ይልቅ ሁለት ጓደኛማቾች በመኪና ቢሄዱ በእግራቸው ቢጓዙ የሚያወሩት ምንድን ነው ዛሬ ብንል ብዙ ታሪክ አለው አይደል? እንደውም ምናልባት በዛሬው ዕለት ሁለት መንገደኞች አብረው ቢሄዱ ሁለቱም ስልክ ይዘው የሚሄዱ ይመስለኛል። ዛሬማ ተበላሽቷል ዓለም አይደል? እንደው ለደቂቃ እንኳን ከስልክ የማለፍ ነገር በውስጣችን እየጠፋ ነው ያለው። ባልና ሚስት እንኳን ቁጭ ብለው ሁለቱም ስልክ ይዘው ነው የሚያወሩት። ይገርማል። አብሮ ማውራት እየጠፋ ነው። መነጋገር እየቀነሰ ነው። ወደ ምን እየሄድን እንደሆነ አስተውል። ሁሉም የየራሱን ስልክ ይዞ ነው የሚጎረጉረው። ስለ አምላክ ውለታ ስለተደረገለት ላውራ፣ ይሄ ይቅርብኝ፣ ይሄ የተሰራ በዓለም ልጠቀምበት ለሚያስፈልገኝ ነገር ነው፣ ለሌላ አይጠበቅብኝ። ስለ ትዳር ማውራት፣ ስለ ማህበር ልጆች ማውራት፣ ስለ ማህበራዊ ሕይወት ማውራት፣ ስለ ቅድስና ማውራት፣ ስለ ኢየሱስ ክርስቶስ ማውራት፣ ስለ ድንግል ማርያም ማውራት፣ ስለ መላእክት ማውራት። ኧረ የምናወራው ብዙ ታሪክ አለ አይደለም? በረከት የሚሰጡ ቅድስና የሚያሰጡ። ነገር ግን ዛሬ ዓለም ወዴት እየወሰደን እንደሆነ ተመልከቱ። ከአንደበታችን ጸሎቱን አውጥቷል። በውስጣችን ቃለ እግዚአብሔርን እያወጣ ነው። ለወንጌል ጊዜያችንን ከማድረግ፣ ቃለ እግዚአብሔርን ከመስማት፣ መንፈሳዊ ነገር ከማንበብ፣ ስለ መንፈሳዊ ነገር ከመነጋገር፣ ስለ ንስሐችን ከመነጋገር ይልቅ ዓለም እንዲማርከን የተዘጋጀበት ዓለም ነው። ዛሬ ስልካችንን ስንከፍተው ሐሜቱን ነው የሚነግረን አይደል? እንዲህ ቦታ እንደዚህ ሆነ፣ ሰበር ዜና ነው፣ በቃ እንደዚህ ተፈጠረ ነው፣ እንደዚህ ሆነ ነው። ይቀድሰናል እንዴ? ይመናል፣ ይጠቅመናል፣ ይባርከናል። ኃጢአት ነው እኮ የምንሸምተው። ቤታችን ቁጭ ብለን፣ በአልጋችን ላይ ሆነን፣ ወንበራችን ላይ ቁጭ ብለን፣ ስራችን ላይ ቁጭ ብለን ወሬ ስንሰማ ነው የምንውለው፣ ስናደምጠው ነው የምንለው። በውስጣችን የገባው ታዲያ ተረት የሆነ ወሬ በእኛ ውስጥ ይወጣል እኮ አይደል እንዴ? ባትሰሙ ኃጢአት ባልሆነባችሁ ነው ያለው አምላካችን። ባትሰሙ ኃጢአት አይሆንም። ካልሰማን እኮ ኃጢአት የለብንም። ቅዱሳን ዓለምን ጥለው በረሃ የሚወድቁት፣ ስለ ክርስቶስ መከራ የሚቀበሉት፣ ዓለምን በቃኝ የሚሉት እንዳይሰሙም እኮ ነው አይደል? በመስማት ኃጢአት ስላለ፣ እንዳያዩም እኮ ነው በማየት ኃጢአት ስላለ፣ እንዳይራመዱ እኮ ነው። በመሄድም ኃጢአት አለ፣ በእጅም በመንካት ኃጢአት አለ፣ በማሰብ ኃጢአት አለ። ምዕመናን ዛሬ አፋችን ሳይናገር በሐሳባችን ውስጥ ሁሉ ስንቱን ስንጥል፣ ስንቱን ስናማ፣ ስንት ስናደርግ እማንሰራ ውስጥ ገብተን ስናወራ ስንፈተፍት የምንውል ብዙዎች ነን። መንገዳችን ተበላሽቷል ምዕመናን። በመንገዳችን ጌታ የለበትም። በቤታችን ውስጥ ጌታን እያጠፋነው ነው። ውስጣችንን እያወጣነው ነው። በትዳራችን ክርስቶስ እንዳይከብርበት እያደረግነው ነው። መች ስለ ክርስቶስ አወራንና ነው እሱ የሚመጣልን? መች ስለ ቅዱሳን አወራንና ነው እነሱ የሚመጡልን? እናታችን ታላቅ የሆነችው የቅዱስ ሚካኤል እንኳ ወዳጅ በድርሳነ ሚካኤሉ ላይ የሚነገርላት አፎሚያ ንግግሯ ከቅዱስ ሚካኤል ጋር ነበር ይለናል አይደል? ታወራ ነበር። ስዕሉን አስቀምጣ በስዕል ቤት ትሰግድ ነበር። ሰይጣን ቀናባትና ከቅዱስ ሚካኤል ጋር ያላትን ግንኙነት ስለሚያውቅ፣ ፍቅሯን ስለሚያውቅ እሱን ሊለያት ብሎ ሰው እየተመሰለ፣ መነኩሴ እየመሰለ፣ ትልቅ ሰው እየመሰለ ምን ያደርግልሻል? ይህንን እንደዚህ ከምታደርግ ይቅርብሽ ይላት ነበር። ዛሬም እኛ እየወደቅን ነው ምዕመናን፣ ልንነቃ ይገባናል። በእውነት መጽሐፍ ቅዱስ እስቲ እናንብብበት፣ ሰዓታችንን እንጠቀም። እስቲ ዝማሬ እንስማበት። አዎ በስልካችን ዝማሬ መስማት እንችላለን። ቃለ እግዚአብሔርን መስማት እንችላለን። የሚቀድሰንን ነገር መስማት እንችላለን። እሱ ይቀድሰናል። ሳናውቀው ጻድቅ ያደርገናል። ምዕመናን ሳናውቀው ውስጣችን ያለነውን በደል ያወጣልናል። እነዚህ ሉቃስና ቀለዮጳ ወሬያቸው ስለ ክርስቶስ ነው። በጣም የታደሉ ናቸው፣ የተባረኩ ናቸው። ተስፋ የቆረጡ ቢሆኑ ተስፋ መቁረጣቸው በከሌና በከሊት ላይ በአይሁድ ላይ እነከሌ ናቸው ማጉረምረማቸውን ትተው እነሱ ስለ ፍቅሩ ያወሩ ነበር ተክዘው ስለ ክርስቶስ ውለታ እንዴት እንዳደረገ ያለ በደሉ እንደሰቀሉት መከራ እንዳጸኑበት ያስቡና ያወሩ ነበር። ታዲያ አምላክ ተገኘ ከነሱ ጋርና መንገደኛ መስሎ እናንተ ሰው ምንድን ነው የምታወሩት አላቸው። እኛ ቤት መጥቶ በእኛ መካከል ተገኝቶ ባለቤቱ ኢየሱስ ክርስቶስ ምንድን ነው የምታወራው? ምንድን ነው የምታየው ቢለን አቤት ጉዳችን ብዙ ፈተና ነው አይደል? መጀመሪያም በእውነት በፍቅር እንዲመጣልን በሕይወታችን ጌታን የሚያስገባ በቤታችን ሆነ። ተፈተንን እንላለን። በቃ ቤቴ ችግር ነው፣ እንቅልፍ ነስቶኛል፣ እንደ ልጆች እንዲሆነዋል፣ እከሌ እንዲሆነብኛል፣ ሰላም የለኝም፣ ማስበው አይሳካልኝም፣ የምለምን አይሆንልኝም የማንለው ነገር የለም። መጀመሪያ እኛ መቼ ክርስቶስን አመጣ ነው በቤታችን? መጀመሪያ እኛ ለእሱ እንዲመች መች ሆነ? እኛ መጀመሪያ ራሳችንን መቼ አስተካከልን? እኛ መጀመሪያ ንግግራችንን መቼ አሳመርን? ክርስቲያን የሆነ የሚናገረው አንደበቱን የሚጠብቅ ነው። ቅዱስ ያዕቆብ እንዳለው ለመስማት የፈጠናችሁ ለመናገር የዘገያችሁ ሁኑ እንዳለ፣ ለመናገር ክርስቲያን የዘገየ ነው፣ ለመስማት ነው የሚፈጥነው። ታዲያ በመንገዳቸው ጌታ ተገኘ። በእውነት ያስደስታል። እነሱ አላወቁትም፣ እሱ መንገደኛ ነው የመሰላቸው፣ አላወቁትም። አብሯቸው እንደ መንገደኛ በመንገድ እንደሚሄድ ሰው ሆኖ ነው ሶስተኛ አብሯቸው ያለው። የታደሉ ናቸው። እነሱ ሳያውቁት እነሆ ቅዱስ ያዕቆብ እንዳለ ሳያውቁት አንዳንዶቹ መላእክትን አስተናግደዋልና እንግዳ መቀበልን አትዘንጉ ሲል ስለ እንግዳ መቀበል በተናገረው ቅዱስ ያዕቆብ እንደተናገረ ሳያውቁ መላእክትን ተቀብለዋል እንዳለ አሁንም እነዚህ ሰዎች እንደ ሉቃስና ቀለዮጳ ፍቅራቸውን አይቶ በእውነት ተሰብረዋል፣ በእውነት አዝነዋል። ስለ ታይታ አይደለም፣ ስለ ሌላ አይደለም የሚያወሩት፣ ውስጣቸው ስለተነካ ነው። እናምነው ነበረ እያሉ ስለሱ ነው የሚያወሩት። ሰማቸው አምላካችን ከእነሱ ጋር አብሮ እየሄደ አደመጣቸው። እንደሚያልፍ ሆኖ እነሱ የሚያወሩትን ይሰማ ነበረ። ይሰማቸዋል፣ ምን እንደሚያወሩ ተናገሩ። ምንድነው የምትሉት አላቸው። ነገሩት። እንዴ አንተ በዚህ ሀገር ላይ የለህም እንዴ አሉት። ዓለም ሁሉ እኮ የሚያውቀው ነው። ይሄ ሁሉ እኮ ዓለም የሚያወራው ነው። የተከናወነውን አታውቅም አሉት። ጠየቁት። እንዴ እንዴት አታውቅም? ደነቃቸው። አላውቅም፣ በእነሱ መካከል እሱ መሆኑን አልተረዱምና የማያውቅ ሰው እንግዳ ከየት መጣ ብለው እንዴት ይህን ታሪክ አይሁድ በክፋት እንዴት እንደዚህ ይሰቀል ይሰቀል ብለው እንደሰቀሉት ዓለም የሚያውቀው ነው፣ ሁሉም የሚያውቀው ነው። በቀራንዮ ላይ እንዳዋሉት እንዴት አላወቅም አሉት። ራሱ ባለቤቱን ጠየቁት። ታስታውሳላችሁ፣ በትንሣኤው በዛ በጨለማ ድቅድቅ ባለ ጨለማ ማታ ሽቷ ይዛ ልታርከፈክፍበት ስትሄድ እነሆ የት ወሰዱት ብላ እያለቀሰች ሳለ ጌታ ኢየሱስ ክርስቶስ አንቺ ሴት ምን ታደርጊያለሽ እንዳላት እሷ አላወቀችውም ነበር ያኔ። በፍቅር እሷ ክርስቶስን ነው የምታስበው። እንደውም የአትክልት ጠባቂ መስሏት ነበር ነው አይደለም የሚለው፣ አልተረዳችሁምና መጨረሻ እኮ ነው ማርያም ሲላት ረቡኒ ያለችው፣ ሲጠራት ነው በምታውቀው ቋንቋ እሷ ያናገረችው መምህሩ እያለችው። አሁንም እነዚህ እነ ሉቃስና ቀለዮጳ እንደዛ ነው የሆኑት። በቃ አጠገባቸው ይሄዳል፣ ይጠይቃቸዋል፣ እነሱም ይነግሩታል። በፍቅር ነው፣ ልባቸው ተሰብሮ ነው የሚነግሩት፣ አዝነው ነው የሚነግሩት፣ ተክዘው ነው የሚነግሩት። የተደረገው ትክክል አይደለም እያሉ ነው የሚነግሩት። ያለ በደሉ ሰቀሉት እያሉ ይነግሩታል። ለራሱ ለክርስቶስ ይገርማቸዋል። ለራሱ ነው የሚነግሩት። ሰማቸው፣ አደመጣቸውና መጨረሻ ላይ እናንተ ሰዎች አታስተውሉ መጽሐፍትን አላቸው። ገሰጻቸው። እንዴት አታስተውሉ? ስለሱ የተነገረውን አታውቁም አላቸው። እንዲህ ያደርጉታል፣ እንዲህ ይሆናል እያለ ከኦሪት እየጠቀሰ ያስተምራቸው ዘመር። ልባቸው ይቃጠልባቸዋል። ምን አይነት ሰው ነው የሚነግረን ይላል። አልገባቸውም። አሁንም በመንገዳቸው ተመልከቱ፣ ክርስቶስ አብሯቸው ይላል። እኛንም እንደዚህ ያድለን ባለቤት አብሮን እንዲሄድ፣ በቤታችን ውስጥ እንዲኖርልን፣ ቤታችን ውስጥ እንዲገኝ፣ በኑሯችን እንዲገኝ፣ በምንሄድበት አብሮን እንዲወጣ እንዲገባ የአምላካችን ፈቃድ ይሁንልን። አሁን ከነሱ ጋር ሄደ። መጨረሻ ላይ ሲደርሱ ወደ መጨረሻ ወደ ቤታቸው እየተቃረቡ ሲመጡ መንገደኛ መስሎንና ከነሱ ጋር የሆነው እንደሚያልፋቸው ሆነ። ሊያልፋቸው እንደሚሄድ ወደ ሌላ ቦታ እንደሚሄድ መሰለ። በዚያን ጊዜ እባክህን አሉት፣ ለመኑት። እባክህን በቤታችን ግባና እደር አሉት። ለመኑት። በቃ በቤታችን ግባ አሉት። አላወቁትም የሁሉ ሲሆን መጨረሻ ላይ እሱም እሺ አላቸውና አብሯቸው ገባ። የመጣው እኮ ፍቅራቸው አገብሮት ነው አይደል? አምላካችን የመጣው እኮ የነሱ ንግግር እኮ እውነት የተሰበሩትን ሊያጽናናቸው ነው። የትንሣኤውን ብስራት ለወዳጆቹ ሊነግራቸው ነው የመጣውና በዚያን ጊዜ ግባ አሉት። ገባ አብሮ ከገባ በኋላ ጌታ ኢየሱስ ክርስቶስ ማዕድ አቀረቡ። ብላ አሉት። እንግዳ ሲቀበሉ እንዳለ ታውቃላችሁና ማዕድ አቅርበው ከመንገድ ነው የመጣው ብላልን አሉት። በዚያን ጊዜ አምላካችን ኢየሱስ ክርስቶስ ያቀረቡትን ማዕድ ባረከላቸው። ዓይናቸው ተገለጠ። ለካ ያን ሁሉ ያወራቸው፣ ያ ሁሉ ያነጋገራቸው፣ አብሯቸው የሚሄደው ለካ ባለቤቱ ኢየሱስ ክርስቶስ ከሞት እነሳለሁ እንዳላቸው በሶስተኛው ቀን እነ መግደላዊት ሴቶች ተናግረዋል እንዳሉ በሶስተኛው ቀን እነሳለሁ እንዳለ የተነሳው እነ መግደላዊት ማርያም የመሰከሩለት ሐዋርያት ሄደው ያዩት የተረዱት መሆኑ ገባቸው። ዓይናቸው ተገለጠ ይለናል ሲባርክላቸው። በዚያን ጊዜ ከእነሱ ተሰወረ። ምዕመናን፣ እናቶች፣ አባቶች በእውነት ደስታቸው ወደር የለውምና አናድርም ቤታችን አሉ። አይገርማችሁም? በቃ አናድርም አሉ። እንዴ የትንሣኤውን ነገር ሰምተን አምላካችንን አግኝተነው በመንገድ አብሮን ሄዶ አስተምሮን ነግሮን ገስጾን ቤታችንን ባርኮልን ማዕዳችንን ባርኮ አሁንማ ይህንን ያየነውን ለሐዋርያት ሳንነግር አናድርም ብለው ተመልሰው ወደ ኢየሩሳሌም። ፍቅር ይሄ ነው አይደል? ታላቅ ነገር ይሄ ነው። የክርስቶስ መሆን ይሄ ነው። አምላካችን እንደዚህ ነው። እያንዳንዱን እንዴት እንደሚጎበኝ ተመልከቱ። መግደላዊት ማርያም አዝና ተክዛ ሳለች እንዴት እንዳገኛት፣ እንደ ቅዱስ ሐዋርያት በዝግ ቤት ሳሉ አዝነው ተክዘው ሳሉ ሰላም ለእናንተ ይሁን እንዴት እንዳላቸው፣ እንደ ሉቃስና ቀለዮጳን በመንገድ እንዴት እንደተገናኛቸው እዩ። ታዲያ እግዚአብሔር ኢየሱስ ክርስቶስ እኔና እናንተ ለእሱ የሚመች ሕይወት ይኖራል እንጂ በእኔና በእናንተ ቤት ውስጥ በእኔና በእናንተ ሕይወት ውስጥ ሊገባ ፈቃዱ አይደለም። ሊገባ ይችላል። የሚከለክለው የለም። እኛ ብቻ እሱን እንከተል። እኛ ብቻ ለዓለም የሚመች ሕይወት አይኑረን። ለእሱ የተገዛ ሕይወት ይኑረን። በንስሐ የተወሰነ ሕይወት ይኑረን። አንደበታችንን እንቆጥብ፣ የምንናገረውን እንወቅ፣ የተጠራንበትን መንገድ እንከተል እንጂ እሱ ከኛ ጋር ነው ማለት ነው። እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ብሏቸዋል ሐዋርያትን። ከእናንተ ጋር ነኝ እስከ ዓለም ፍጻሜ። ከእኛም በልጆቹም ጋር ይሆናል ክርስቶስ ከእኛ ጋር ይሆናል። አብሮን ሊባርከን፣ አብሮን ሊቀድሰን፣ በወጣንበት ሊወጣ በገባንበት ሊገባ ሕይወታችንን ኑሯችንን ሊባርክልን ፈቃዱ ነው። እኛ ግን እሱን የሚመስል ሕይወት እሱን የሚከተል ሕይወት እንዲኖረን እንደ ሉቃስና ቀለዮጳ ስለ እሱ ማውራት አንደበታቸውን ቆጥበው ዓለም ሌላ በሚያወራበት ሰዓት እነሱ ግን ወሬያቸው ስለ ክርስቶስ ነበር። ዛሬ ዓለም ብዙ ነገር ያወራል።
ዛሬ ስለ ሀገራችን ብዙ ይወራል፣ ስለ ቤተክርስቲያናችን ብዙ ይወራል። እኛ ግን ማውራት የሚገባንን እናውራ። ምዕመናን፣ የማይመለከተን ውስጥ በማውራት ጽድቃችንን ከምናጣ ይልቅ በሚገባን የሚገባንን ስራ እንስራ። ያችን የወግሯት የነበረችን ሴት በፊቱ ሲያቀርቡ እስቲ ከእናንተ መካከል ንጹሕ የሆነ ይውገራት ነው ያለው አይደል? ያለው እንደዛ ነው። ማን ቆመ ታዲያ ከፊቷ? ከክርስቶስ በቀር ማንም የለም አጠገቧ። እሱ ንጹሕ አምላክ ስለሆነ ንጹሕ ሐዋርያ አምላክ እሱ ነው። በቃ አለ። ሁሉም ሊከሷት ነው፣ ሊወግሯት ነው የመጡት እኮ፣ ግን ወገሯት እንዲላቸው ነው የፈለጉት። እሱ ግን ምን አላቸው? ከእናንተ መካከል ንጹሕ የሆነ ይውገራት አለ። እስቲ ከኛ መካከል ማን ነው በእውነት ንጹሕ የሆነ? ማን ነው ንጹሕ የሆነ? ውስጣችን እያንዳንዳችን ቢገለጥ በእውነት እዚህ እንቆማለን። ከውስጥ ጀምሮ ካለ ነው ከኛ አባቶች ጀምሮ አገልጋዮች ጀምሮ ውጭ እስካላችሁ ድረስ ከታላቁ እስከ ትንሹ ድረስ ማን ንጹሕ አለ? በሀገር ያለ ትልቅ በሉት፣ ፕሬዝዳንት በሉት፣ ምን በሉት ምን ታላቅ በሉት ታናሽ፣ ማንም በእግዚአብሔር ዘንድ ንጹሕ አይደለም ካለ እግዚአብሔርና ከዛ በታች ደግሞ ከእመቤታችን በቀር አይደለም፣ ከዛ ደግሞ ከቅዱሳኑ በቀር ከመረጣቸው በቀር። ስለዚህ ንጹሕ አይደለም፣ ንጹሕ አይደለም። እኛ ድንጋይ ለመውገር እኛ ድንጋይ ለማንሳት መጀመሪያ እኛ ማን ነን? ስለዚህ በማይመለከተን ትተን እስቲ ስለ ክርስቶስ ፍቅር፣ ስለ ሞተልን አምላክ፣ ስለተነሳው አምላክ እንመስክር። የትንሣኤው ወራት ነውና ስለ ትንሣኤው እንናገር። ጌታን በመንገዳችን እናገኘዋለን። ያኔ ጌታን በመንገዳችን ከኛ ጋር ይውላል። ጌታ በመንገዳችን አብሮን እንደ ሉቃስና ቀለዮጳ ይጓዛል። ጌታ በቤታችን ይገባል። ጌታ አምላካችን ማዕዳችንን ይባርክልናል። ይሄ የተሸፈነውን ዓይናችንን ያኔ ይገልጽልናል። ያኔ ሲገልጽልን አቤት የምናየው ነገር ለዛ ያበቃል። ዓይናችን የተከፈነው አሁን ምድራዊ ነገር ብቻ የሚያየው እከሊትና እከሌን የሚያየው ብዙ ምድራዊ ነገር የሚያይ ዓይናችን እንደው ቢገልጥልን የምናየው ነገር ብዙ ነው። ለዛ እንድንበቃ እሱ ይርዳል። በቤቱ እንድንጸና አምላካችን ይርዳል። ሉቃስና ቀለዮጳን የተገናኛቸው፣ የባረካቸው፣ ያስተማራቸው እነሱም ደግሞ በመባረካቸው ደስታቸው ወደር ስለሌለው ወደ ወንድሞቻቸው ሲመለሱ በዚያ ገብተው ገና የተደረገላቸውን ነገር ሲናገሩ አዎ ጌታን እኮ አየነው፣ በመንገድ ከኛ ጋር በኤማሁስ መንገድ ከኛ ጋር ነበረ እያሉ እየተናገሩ እያለ በቤታችን ገባ፣ ማዕዳችንን ባረከልን። እሱ እንደሆነ ስንቃጠል ነበር ከእሱ ጋር የሄድነው። ውስጣችን እያስተማረን ትምህርት ውስጣችንን ስለ ኦሪቱ እየናገረን በኋላ ቤታችን ገብቶ ማዕዱን ሲባርክልን ዓይናችን ተገለጠ፣ ጌታ መሆኑን አወቅን፣ ክርስቶስ አምላክ ተነስቷል ብለው ሲመሰክሩ አሁንም በዝግ ቤት ባሉበት ደግሞ ተገኘና ተገለጠና ሰላም ለእናንተ ይሁን አላቸው። ሰላሙ በእኛ ላይ ይደርብን። የአምላካችን ሰላም ከኛ ጋር ይሁን። ዛሬ ካህናት ለዚህ ነው በቅዳሴ ብዙ ጊዜ ሰላም ለእናንተ ይሁን የሚሉት። በእርግጥ ታላቁ ሚስጥር ሰላም ለእናንተ ይሁን ያሉበት ምክንያት አዳምና ሔዋን በሲኦል በነበሩበት ሰዓት የተከናወነው ድርጊት እንደሆነ እናውቃለን። ነገር ግን ሰላም ለእናንተ ይሁን ማለት ትልቅ ነገር ነውና አምላክ ሰላም የሚሰጥ እውነተኛውን ሰላም በእኔ ነው ያለው አምላካችን ሰላም ለእናንተ ይሁን ብሎ በዝግ ቤት ሳሉ ሰላም ለእናንተ ይሁን አላቸው። ሰላም አሁንም በሁላችንም ላይ ይደርብን፣ ረድኤቱና በረከቱን ያሳድርብን፣ የትንሣኤውን በረከት በሁላችንም ላይ ያሳድርብን። ይሄ ወራት የትንሣኤ ወራት ነው። ስለ ትንሣኤ የምንናገርበት ተነሳልን የምንልበት ወራት ነውና በእውነት ለዚህ ስላበቃን ስሙ የተመሰገነ ይሁን። በትንሣኤ ወራት የማንጾምበት ምክንያት ይሄ ነው። አልጾምንም ማለት ግን ወደ ኃጢአት እንድንወድቅ እንዳንሆን ደግሞ እግዚአብሔር ይጠብቀን። መቼም ስጋችን በበላ በጠጣ ቁጥር ምን እንደሚያስብ እናውቀዋለንና በዚህ በትንሣኤ ወራት ምንም እንኳን ስለ ትንሣኤ በደስታ መሃል ሐዘን ስለሌለ ነው እንጂ እንደው እየበላን ዝም ብለን ጸሎቱን ጥጠን ምድራዊ ነገር ብቻ እያሰብን እንደፈለግን የምንሆንበት ጊዜ አይደለም። ምዕመናን ራሳችንን አሁንም ልንቆጥብና ልንጠበቅ ይገባል። በላን ጠጣን ማለት ወይም ደስታችን ወራት ማለት ስለ ክርስቶስ ስለተደረገልን ስለ ትንሣኤው እንድንመሰክርበት ነው እንጂ ምድራዊ ነገር እንድናደርግበት አይደለም። ቤተክርስቲያን ያዘጋጀችልን በዚህ ወራት እኛም የምንጠቀምበትን ስራ እንድንሰራ ስለ ትንሣኤው ሰብከን መስክረን የትንሣኤው ባለቤት ክርስቶስን የበለጠ በበረከት የምናገኝበት ስለ እሱ ፍቅር የምንቃጠልበት ወራት ያደርግልን። ረድኤቱና በረከቱን በሁላችንም ላይ ያሳድርብን። የእግዚአብሔር ቸርነት እናታችን የቅድስተ ቅዱሳን የድንግል ማርያም አማላጅነት የሰማዕቱ ረድኤት የቅዱሳን ረድኤት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል። ይቆየን።